ከኝ ሻሽ አረከኝ እኮ አንተ ሰውዬ።
ሻሽ ምንድን ነው? እኔ አልገባኝም።
በቃ ታዲያ ምንም ስራ ካልሰራው እዚህ ጋር ካሰርከኝ ሻሽ ሆንኩ ማለት አይደለም እንዴ? ምን ትጨቀጭቀኛለህ?
እና ጠቋሩ ነው?
ቡዳ ዛሩን ነው ያሰርከኝ አንተ። ጠቋሩ ደግሞ አጎቷ ሲሞት እጇ ላይ ታሞ ከናዝሬት ይዘው ሲመጡ ልክ ሊሞት ሲል የሞተ ሰው አይታ ስለማታውቅ ተጨነቀች፣ ደነገጠች። ትወደዋለች ደግሞ በጣም፣ ከአባቷ በላይ ነው የምትወደው። ከዛ እሷ ላይ ላርፍ ስፈልግ እሷ ደግሞ ልክ ልቧ ሲጨነቅ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ያለች ጸለየችብኝ፣ ጸለየችብኝ። ስንት ጊዜ፣ ከ10 ጊዜ በላይ ነው ያለችብኝ። በቃ ገባሁኝ፣ ግን ምንም ስራ አልሰራሁም።
ምን መስራት ነበረብህ ታዲያ?
እንደሱ ከንቱ ማድረግ ነበረ። አይነ ጥላ አታቀንም እንዴ? በፊት የሸኘህን ማለት እኮ ነው።
የተሸኙት ነው የተሸኘ የሸኘ?
የተሸኘው አይነት ማለት ነው አጎቷ ላይ የነበረው። በቃ።
ስለዚህ
በቃ ምንም ሳልሰራ ልሄድ ነው። በልዑል መጠጊያ እያለች አሰረችኝ። በልዑል መጠጊያ የሚኖር ሁሉም በሚችል ጥላ ውስጥ ያድራል። እግዚአብሔር ይገስጽክ ልቤ የምታስጨንቅ እያለች እሱ ጋር እዛ ይዛ እጇ ላይ እኮ ነው የሞተው። ስብር አረግናት፣ ቅስሟን ስብር እንዲሰማት አረግናት። ግን ምንም እሱ አልነበረም አላማችን።
ምን ማድረግ ነበረ?
ህይወቷን፣ ኑሯን፣ ሁሉ ነገሯን መስበር ነበረ።
ቆይ አንተ ቡድአን ማን ነው? ምን ዛር ነኝ አልከኝ?
ቡዳ ዛር።
ስንት ዓመት ነው አንተ ቡዳ ዛር?
2 ዓመቴ።
ለምን ገባ?
ቀንቼ ቀንቼ።
ከየት ትቆጣለህ እንዴ ደግሞ?
አዎ።
ለምን?
አንዴ እንኳን ሳልቦቅሰው ልሄድ እኮ ነው። አሁንም አልቻልኩም።
ሳልቦቅሰው?
አዎ። በፊት እንኳን ቦቅሰው ነበረ።
ማንን ነው የምትቦቅሰው?
ባሏን።
ጥራው ባሏን።
ጥራው አንተ።
አይ ጥራው እንጂ።
ና አንተ።
የት አለ?
አጣሁት። እዛ ጋር ነበር የሚቆመው።
ስም የለውም እንዴ? አንተ ነው የምትውለው? ስሙን ጥራው።
ምኒልክ።
ለመቦቀስ ነው አንተ ፍላጎት?
አዎ።
እንዴት ነው የምትቦቅሰው?
አንገጫግጨዋለሁ በቦክስ፣ አንገጫግጨዋለሁ በቦክስ።
ራስህ ነው እሷ ነች?
ራሴ ነኝ። አምጣውና ላሳየህ።
ይኸውልህ መጣ።
ና እናትን ብሰድበው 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 ዝም እያለኝ ዝም እያለኝ።
ለምን?
ምን አባቱ አቅለታለሁ። ዝም እያለኝ እንደዚህ።
ደግሞ ይራገጣል።
አዎ እራገጣለሁ።
ለምን ታለቅሳለህ?
ሳለያቸው ሳለያቸው።
ሳለያቸው?
አዎ።
ማጣላት ነው ስራ?
አዎ መጣላት ነው። ብር መሳደብ።
እንዴት ነው የምትሳደበው?
በፊት እሱ ላይ ሆኜ ነበር የምሳደበው።
አሁንስ?
አሁን ደግሞ እሷ ላይ።
ለምን?
እግዚአብሔር ይገስጽን። ምንድን ነው ውስጤ የምትከፍተው አፍህን ትላለች ግን
ምንድን ነው
መሳደብ ነው።
ምን ያደርጋል መሳደብ?
መልስ ሲሰጠኝ ልሰጠው ነዋ።
ዝም ይላል ግን እሱ?
ዝም አለኝ። አሁን ነው እኮ ዝም ማለት የጀመረው።
በፊትስ?
በፊት መልስ ይሰጠኛል፣ ሰጠዋለሁ።
በቦክስ?
አዎ።
እንዴት ነው የምትማታው?
ልበለው ልበለውና ላሳይካ።
እንዴት?
እንደዚህ ነው። ምን አባት ትላለህ ብዬ እንጂ ነው ማንቀው።
ነው?
አዎ ምን አባት ትላለህ እለዋለሁ።
ጉልበት ማን ይበልጣል?
እኔ አሸዋለሁ፣ እኔ አሸዋለሁ።
እንግዲህ የጠብ መንፈሶች በቋንቋችን ላይ አሰራራቸውን ሲዘረጉ ብዙ ጊዜ አንረዳውም። ከውስጥ ጀምሮ የመግዛት ችሎታው ከውስጠኛው አካላችን ጋር በመያያዝ ስለሆነ የምንመለከተው ከውጪ የሚመጣውን ድምፅ የምንሰማው ያንን ብቻ ሆኖ ከተገኘ ብቻውን ሚስጥሩን አንረዳውም። እሷ ግን ነቅታባሃለች።
ታውቀዋለች።
እንዴት?
በቃ ታውቀዋለች። እኔ እንደሆንኩ እኮ ታውቃለች።
ታዲያ ለምን አትቋቋምም?
በቃ ካለያየኋቸው ቢያንስ ልቅጨው ልቅጨው ቢያንስ ያልሆነችውን አስመስለዋለሁ።
እሺ።
ምነው አንቺ ለሌላ ጓደኞችሽ እንደዚህ አይደለሽም ከኔ ጋር ብቻ ምናምን ይላል። ይታባከላለሁ አዎ ከማንም ጋር አትጣላም እኮ፣ ይኸው ጠይቃት ጓደኞቹን ሁሉ peace ናት።
ትላለህ።
እሱን ግን አልወደውም።
ለምንድን ነው እንዲህ የምታደርገው?
ከመጣ ጀምሮ ጥጌን ይዤ ነው እኮ የምተኛው።
ለምን?
ያስጠላኛል። በቃ አልፈልገውም።
አልፈልገውም።
ዛር ምንድን ነኝ አልከኝ?
ዛር ቡዳ ነኝ።
አጋንንት?
ከራሳቸው ዘር ነው የመጣሁት። ከራሳቸው ዘር ነው የመጣሁት።
አጋንንት ነህ ሰይጣን?
ሰይጣን ሰይጣን።
ሰይጣን። ይህን ሁሉ መፈታተን ለምን ምን ያደርግልሃል?
መለየት ነው፣ ተስፋ ማስቆረጥ መለየት። ምቀኛ ነኝ አላልኩም? ምቀኛ ነኝ። ምቀኛ ምቀኛ በቃ ምቀኛ ምቀኛ።
እንዲህ አይነት መናፍስት ሰውነታችን ውስጥ ሲገቡ የራሳቸው የሆነ ዓላማና ግብ አላቸው። ሀሳብን የማስቀየር ችሎታ፣ የመወሰን ጠባይ እና ደግሞ ነገሮችን የማባባስ፣ ከዛም በላይ ደግሞ በረከትን የማጥፋት፣ የምታገኘውን ነገር የመከልከል እና እድልንም የመያዝ፣ ተተኪው ትውልድ ላይ ደግሞ ለማረፍ ሁኔታዎችን ማመቻቸት፣ ለልክፍት መንፈስ ማዘጋጀት፣ ቤተሰቡ ውስጥ እንዲህ አይነት ነገሮች ካሉ ቀጣዩ ምን ሊሆን እንደሚችል መገመት በጣም ራሱ አያስቸግራችንም ማለት ነው።
አመለጠኝ እኮ፣ በሷ በኩልማ ቤተሰብ አመለጠኝ እኮ።
እንዴት?
አመለጠኛ። ወለደች፣ ማን እንደ እግዚአብሔር አለች፣ ልጇን ሚካኤል አለች። ቀጠለች። ሚካኤል ብላ ደግሞ ስትሰይም በአመቱ ሚካኤል ቀን ደግሞ ሁለተኛውን ወለደች። አፎሚያ አለች። አፎሚያ በዳነችበት ቀን ወልዳ በቃ ታዲያ።
በሚካኤል በሚካኤል ነው።
በሚካኤል በሚካኤል ነው። በሚካኤል በሚካኤል እንደዚህ ነው እኮ የሚቆምላት።
ይሄ ያናድዳል።
በጣም ነው እንጂ እንዴ፣ በጣም ነው እንጂ የሚያናድደኝ። ማን እንደ እግዚአብሔር አለች። በቃ በህይወቴ ማን እንደ እግዚአብሔር፣ ማን ያስጨንቀኛል? ስትጨነቅ ከዚህ ጋር ሳባላት።
በስልክም ትጣላለህ?
አዎ ያስጠላኛል አልኩክ። ከፈለኩ ሳምንት አላነሳም። ከፈለኩ እየጠራ እያየ እንዳታነሳ አረጋታለሁ።
ለምን?
ያስጠላኛል። ከራሱ ዘር ነው የመጣሁት።
ምን አገባህ አንተ?
ምቀኛ ነኛ። ምቀኛ ታውቃለህ? ምቀኛ ምቀኛ ነኝ።
እንዴ እኔ እኮ የምለው ሰው እንዲኖር ለምን አትፈልግም?
አልፈልግም። ምቀኛ ነኝ።
ሰው እንዲያገኝ ሰው እንዲያገኝ፣ በረከት እንዲበዛለት፣ እንዲጸልይ፣ እንዲሰግድ፣ ከእግዚአብሔር ጋር እንዲኖር ለምን አትታገልም?
ከንቱ ማድረግ ነው እሱማ ማንነቴ የተለወጠ፣ እሱ ማንነቴ የተለወጠ። ሰይጣን ነኝ አልኩክ እንጂ መልአክ ነኝ አልኩክ እንዴ? ተጠልዤ የወረድኩት ሰይጣን ነኝ። እሱን አላረግም።
አሃ ማንነት መለወጥ ነው ይሄ።
እና ግብሬ ከተለወጠ ታዲያ ስሜ ብቻ ሊቀር ነው? ምን ሆነሃል አንተ?
አይ አልገባኝም ነበር።
ምን አይገባህም? ዝም ብለህ እኔን ታስለፈልፋለህ እንጂ።
እና ግብርህ ነው መለወጥ ያለበት፣ ስምህ ነው መለወጥ ያለበት?
ስም ምን ትርጉም አለው? ግብር ነው ዋናው።
እንዴት?
ስምና ግብር ከተዋህዱ ውው፣ ካልሆነ ግን ቢያንስ ስምህን ታስቀምጥና ግብርህን ትለውጣለህ። ስታስተምር እዚህ 90,000 ጊዜ ብለን እንሰማለን እኮ እኛም።
ከሰው የበለጠ እኮ ትሰማለህ ነገሩ።
እሰማለሁ። ልጅቷም እኔም እንሰማለን እዚህ ቁጭ ብለን።
ታዲያ ደስ የሚል የቱ ነው?
ያናደኛል።
ምንድነው? ለምንድን ነው የማትተወኝ?
ቀለበት ገዝቶላት ሲያመጣ ጫማ መስቀያ ውስጥ ክትት diamond ቀለበት ገዝቶላት ሲያመጣ ይኸው።
የት አደረከው?
እሷ አምጥታ አንተ ጋር አስባረከች። እኔ ወስጄ ጫማ መስቀያ ውስጥ
ከተዋል። አሁን እዛ
እዛ ነው። አዎ።
ጣለው።
ያው አያደርገውም፣ ያው አታደርገውም ነው የምለው። እኔ ግን እግዚአብሔር ይመስገን የእርስዎን ትምህርት ስላወቅኩ ግን ተረዳሁት። በፊት እንኳን ከራሷ ባህሪ ይመስለኝ ነበረ። አሁን ግን የእርስዎን ትምህርት ያው በሚገባ እየተከታተልኩም ስለሆነ ገባኝ። በቃ ስትሳደብ ያው እግዚአብሔር ይገስጽ እላለሁ በውስጤ ዝም እላታለሁ በቃ። እና አሁን እየተናደደ መጣ ይመስለኛል። ያው እንደተናገረው
ነበረ ዝም ባትል አንገጨግጨው ነበር ዝም ባይል።
እንዴት?
አባቱ።
ማንገጭገጭ ማለት ምንድን ነው? ዝም ብለህ እኮ ነው እንደው።
አረ ጠይቀው። ባለፈው ከንፈሩን ሰንጥቄዋለሁ።
በምን?
በቦክስ ተነስቼ።
ድንገት ነው የምትማጠው?
ልጅቷ እኮ ስድብ አችልም። ልጅቷ እኮ በተፈጥሯ ስድብ አችልም። እኔ ነኝ የምሳደበው።
እና ካደ ታዲያ በቦክስ ምን አስመታታል?
አፉን ሊከፍት ሲል ነው አዘጋውለት በቦክስ። ደነገጠች። ይቅርታ ብዬ እኔ አይደለሁኝም አለች። እኔ አይደለሁኝም ይቅርታ አለች።
አለች።
አዎ።
ግን መታ?
አዎ መታኝ።
በደንብ?
አንዴ እዚህ ጋር ሰንጥቆ የነበረ እውነት ነው።
ይኸው እንደዚህ አይነት ቦክሰኞች አሉ። እንግዲህ ይሄ ማለት መሪ ሲኮን ምን ሊሆን ይችላል በሉና ደግሞ ጠይቁ።
ማዕረግተኛ ሲሆን፣ የከፍታ ወንበር ላይ ሲወጣ፣ ትልቅ ሲሆን እንዴት ነው የሚመራው ህዝብ? እንዴት ነው ወንበሩ? እንዴት ነው ማዕረጉ? እንዴት ነው የፍትሁ መስመር? ይህን ሁሉ የምናገናዝበው ስለ ጠላት የሚገባን እውቀት ሲኖረን ነው። ይሄም በጸሎት የታገዘ እና በማወቅ ብቻ ብቻ አይደለም፣ በአምልኮትም የታገዘ ህይወት ሲኖረን የበለጠ የጠላት ምስጢር ከኑሯችንም ከጊዜያችንም እንዲወጣ እድል እናገኛለን። እና በቦክስ መተህ ደስ አለ?
ደስ አለኝ። ግን እሷ ወዲያው ክስም አለች። ዥው አድርጌ እጄን ከመታወት በኋላ እሷ ክስም አለች። ይቅርታ ይቅርታ አለች።
ይቅርታ አለች።
አዎ ይቅርታ፣ እኔ አይደለሁኝም እኔ አይደለሁኝም አለች። እግዚአብሔር ይገስጽ ካለች።
እና ደስ አለህ አንተ?
ደስ አለኝ እኔ።
ለምን?
አሃ ምን ሆነሃል? ምቀኛ ነኛ። በቅናት ነው የገባሁት።
በቅናት?
አዎ።
ቅናት ማለት ምንድን ነው?
ቅናት ማለት በሌላ ቋንቋ ላስረዳክ፣ አይናችሁ አይለወጥ ትል የለ አይን መለወጥ ማለት ነው።
እሺ።
በክፉ ማየት።
በክፉ ማየት።
አዎ። ልብስሽ ሲያምር ከምትል እች ልብስ ትላለህ። በቃ ቀናክ ማለት አይደለም። ቡዳ እኮ ሆኜ ምገባው ማለት ነው። ወይ በጣም ሲጓጉ ለዛ ነገር፣ ወይ ደግሞ በዛ ነገር ሲቀኑ እኮ ነው ብድግ ብዬ ድርግም ምለው።
እቺ ልብስ ከማለት ያምራል ከማለት
እቺ ልብስ ስትል
እንዴት ነው ስታየው? እንዴት ነው እና ቋንቋው እንዴት ነው?
አሁን ልብሱ ያምራል አይደል? አንድ ሰው ልብስ ለብሶ ሲመጣ እንዴት አባቷ አማረባት እቺ ልብስ፣ ልብሱ ያምራል ምናምን ብለህ ማድነቅ የሰላም ነው።
እሱ የሰላም ነው ማድነቁ።
እሱ የሰላም ነው። ያምራል ብለህ በቃ አምሮብሻል ያምራል ብለህ ትሄዳለህ። እንዴት አባቷ አማረባት ደግሞ እቺ ምናምን ስትል ግን ምን ሆነ? እይታክ ተለወጠ ማለት ነው አይደል እንዴ?
ነው እንዴ?
አዎ።
እሺ፣ እይታ ተለወጠ።
በቃ እይታ መለወጥ ነው ቅናት ማለት።
የእይታውን ኃይል የራስህ ማድረግ፣
ለራሴ ማድረግ፣ የውስጠኛው የክፉ አይን እንዲያይ ማድረግ። ልብህን ትከፍትና ምቀኝነትህን ስታወጣ እኔ ያለው ማለት ነው።
ስለዚህ ምቀኛ አይን ማለት ነው።
አዎ።
ስለዚህ አንተ
ሰዎቹ ሳይሆኑ እኔ ያለው ልባቸው ሲፈቅድልኝ እኔ ያለው። አሁን እነዚህም እኮ እድሜ ላንተ ተማሩና ልጆቻቸውንም ሲያዩ እግዚአብሔር ይገስጽ እኔ ላይ የሆነ የምታይ እሷም እሱም ቢላሉ እግዚአብሔር ይገስጽ እኔ ላይ የሆነ ልጄን የምታይ እግዚአብሔር ይገስጽ